መተናል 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 መተናል። ዛሬ ደግሞ ይዘንላችሁ እየመጣ ነው። በጣም ደስ በሚሉት ጥንዶች ልበላችሁ፣ ተወዳጆች ልበላችሁ። ያው ፈኪና አህሙ ሁላችንም የምንወዳቸው ናቸው። ያው አብርሽና ሩታ አሉ። ከዛ ደግሞ ያው ፈኪና አህሙም አሉ እና እነዚህን ጥንዶች በባልነት ነው እኔ የምጠራቸው ማለት ነው። ወደፊትም ያው ስለማይቀር እና እነሱ በእነሱ መጥቼላችኋለሁ። ዛሬ ደግሞ ደስ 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 በሚል ነገር መጠውልናል ማለት ነው። እሱ ምንድን ነው ካላችሁኝ እንግዲህ አብራችሁኝ ከቆያችሁ ሁሉንም እናፈርጠዋለን እናፈራርጠዋለን ማለት ነው። ምን እንደተፈጠረ ነግራችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያደርግልን። ዞሮ መግቢያችን እያልኩኝ ወደ መጣሁበት ነጥብ ስገባላችሁ የመጣሁበት ነጥብ እንግዲህ ፈኪና አህሙ ዛሬ ደግሞ ደስ በሚል ነገር መጠውልናል። እሱ ምንድን ነው? የፈኪ እንደ እናቷም የእናቷ እናት ናት፣ ግን እናትና አያቷን አይለዩም ማለት ነው። አይለዩ አትለይም አይለዩም አላልኩም። ያው እናታችን ስላሉ ነው እንግዲህ አይለዩም ያልኩ። ለማንኛውም እና አያቷ መጣለች። ያው ቃል በገቡት መሰረት አያታቸውን ሸገር አስገብተዋታል። በዛ ምክንያት እንግዲህ አህሙ ፈኪን ጀባበኝ ጀባበኝ ብሎ ዛሬ ከፈኪ አያት ፈኪን ጀባ እንዲባል ሊቀበል ሀሳብ ላይ ነው፣ መንገድ ላይ ነው፣ ሹክ ብሎኛል ማለት ነው። ያው እንዳያችሁት አለባበሱ ላይ ሸክ ሸከክ ብሏል። ያው ዛሬ ጁማ እንደመሆኑ መጠን ወደ ጁማ አስወላት ይሰግድና ይሄድና ይሰግድና ዱዓ ያደርግና ማነው ፈኪን ጀባ እንዲባል እንግዲህ ጥያቄ ሊያቀርብ ነው፣ ሊያቀራርብ ነው። እና እንግዲህ እኛም እንግዲህ እየተከታተልን ነው። እንግዲህ ጀባተውን አብረን እንቀበላለን ማለት ነው። አበቃ እንድትቀበሉ እኛ አበቃ ዛሬ የፈኪ አያት ከች ከቸች ይላሉ። እናቷም አያቷም ያው በቃ አንድ ናቸው። ያው የአንድ ሳንቲም ገጽታ ማለት ናቸው። ያው እናቷንም አያቷንም በአንድ አይን ነው የምታያቸው። ዙሮ እንግዲህ አያቷ ሰጡ ማለት ለአህሙ ጀባ አሉ ማለት እናቷ እንደሰጡ ነው የሚቆጠረው። እና ስለዚህ ዛሬ አህሙ ጀባ ብሎ ሊቀበል ነው ትላላችሁ። እንግዲህ እኛም እየጠበቅን ነው በጉጉት ማለት ነው። በጉጉት ነው የምንጠብቀው እንግዲህ አያቲቱ ሸገር ገብታ ተቀብለዋት ጎንበስ ቀና ብለው አስተናግደዋት ከዛ አህሙ ከአያቷ ከእናቷ ፈኪን ሲቀበል እንግዲህ ዛሬ እናያለን ማለት ነው። በጉጉት እየጠበቅን ነው፣ እየጠበቃችሁ ነው እንግዲህ ጠብቁ ማለት ነው። ደስ አይልም በስከ መጨረሻ። ከዛ ደግሞ እሱ ቃል የገባው ነገር አለ። ያው እንግዲህ ከተግባቡ ከተጋቡ በኋላ ያን ቃል ደግሞ ይፈጽማል ማለት ነው። አዎ ብዙ ቃል የተገባ ነገር አለ። እንዳትረሱት እንዳትረሱት አህሙ እሱንም እያሰብክበት እንዳትረሰው ማለት ነው። እና እንደዛ ነው እንግዲህ ያው ያንን ነገር የሚያደርገው እንግዲህ ሲግባቡ ሲጋቡ ነው። ስለዚህ ተግባብተዋል። መጋባት ነው የቀራቸው። በቃ ይጋባሉ ማለት ነው። አዎ ይጋባሉ። እኛ ደግሞ እዚህ ቁጭ ብለን እናጨበጭባለን፣ እናጋባለን። አዎ እና ትዳር ጥሩ ነው ልመጂ እንላታለን ማለት ነው ፈኪዬን። እና በተረፈ እንግዲህ አበረታቱኝ ውዶችዬ። በሌላ ቪዲዮ እስከምገናኝ መልካም ውሎ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።